አዲስ ህግ በመውጣት ላይ ይገኛል። ይህም ህግ ብዙዎችን ተጠቃሚ የሚያደርግ፣ የተለያየ ከተማ ላይ የሚኖሩ የይዞታ ባለቤቶች እንዲሁም ደግሞ ተጨማሪ የገቢ ምንጭ መፍጠር ለሚፈልጉ፣ የሀብት የንብረት ባለቤት መሆን ለሚፈልጉ በተወሰነ ገንዘብ ሀብቶችን ማፍራት የምንችልበት fractional ownership right ወይም ደግሞ fractional ownership፣ በአማርኛው አጠራር የክፍልፋይ የባለቤትነት ወይም ደግሞ በጋራ ባለቤት የምንሆንበት አሰራር ነው እየተዘረጋ ያለው። ይህም አሰራር ታዲያ ኢትዮጵያ ውስጥ ከዚህ በፊት የነበሩ ነገሮችን የሚቀይር፣ በተለይ በተለይ መሬት ያላችሁ ወደ ኢንቨስትመንት ለማስገባት ህጋዊ አሰራሮችን እየፈለጋችሁ ለምትቸገሩ፣ መሬት ኖሯችሁ ደግሞ በተለያዩ ምክንያቶች መሸጥ ለምትፈልጉ የተሻለ opportunity መፍጠር የምትችሉበት አሰራር ነው ይህኛው አሰራር። ይህ ህግ ሲወጣ ታዲያ ጠቀሜታው ከአንድ ከንብረት ባለቤትነትም በዘለለ አዲሱ የተጀመረው እንደምታውቁት የኢትዮጵያ Capital Market Authority ላይ property online list ማድረግ ብትፈልጉ additional income ኦችን መፍጠር የምትችሉበት ብዙ ስትራቴጂዎችን የያዘ ነው። So ወደ ህጉ አሰራሮች እንግባና በመጀመሪያ ደረጃ ምን ማለት ነው የ fractional ownership ማለት? የተለያዩ አካላት አንድ ላይ በመሆን ትልቅ value ያላቸው ንብረቶችን ባለቤት የሚሆኑበት አሰራር ነው። ከዚህ በፊት በተለምዶ ባለው አሰራር ካያችሁ ለምሳሌ አንድ ይዞታ የብዙ ሰዎች ሲሆን እነ የሚል ካርታ ወይም ደግሞ የይዞታ ማረጋገጫ ሲሰጥ ታውቃላችሁ። ይህኛው አሰራር more ለየት የሚለው ምንድን ነው? በፈለጋችሁበት ሰዓት የእናንተን ድርሻ የ share ኣችሁ መጠን ሽጣችሁ መውጣት የምትችሉበት፣ በየወሩ ደግሞ ባላችሁ የ share መጠን ልክ ገቢ ማግኘት የምትችሉበት አሰራር ነው። So በ real estate concept ብንመጣ ከመሬት ወጣ ብለን አንድ ባለ ሶስት መኝታ ቤት ለምሳሌ ለአራት ለሶስት መግዛት ይቻላል። የሚደርሰን ወይም ደግሞ እዛ ይዞታ ላይ ያለን ድርሻ ደግሞ እንደየ contribution ኣችን እንደምናዋጣው የገንዘብ መጠን ወይም ደግሞ እንዳለን ድርሻ የሚወሰን ይሆናል። አንድ ሰው 50% ሲኖረው ሁለተኛው 50 ሊኖረው ይችላል። በተቃራኒ ደግሞ ሶስት ሆኖ 20፣ 30 50% ሰዎች own ማድረግ የሚችሉበት አሰራር ነው። ስለዚህ ጠቀሜታው ጋር ስንመጣ ለምሳሌ ያህል ቀጥታ co-owner ነው የሚኮነው። በህጋዊ ውል ህጋዊ መተዳደሪያ ይኖራል። በተለይ በተለይ ውጭ ሀገር የሚኖሩ ሰዎች እዚህ ሀገር ሆነው ንብረት የሚያስተዳድርላቸውን ሰው አጥተው ይቸገራሉ። ብዙ ብዙ አሰራሮች አሉ። So ከዚህ ጋር በተያያዘ ህጋዊ በሆነ መንገድ property ዎች ኖሯችሁ ወይም ደግሞ ድርሻ ኖሯችሁ አንድ ይዞታ ላይ የቤት ባለቤት መሆን የምትችሉበት አሰራር ነው። የተወሰነ ገንዘብ ኖሯችሁ ሙሉ መክፈልና መግዛት ባትችሉ ለምሳሌ ከሰዎች ጋር አንድ ላይ ሆናችሁ አዋጥታችሁ ገዝታችሁ ባለቤት መሆን የምትችሉበት ነው። ወደ ጠቀሜታዎቹ ጋር ስመጣ ለምሳሌ የ capital requirement ኡ የአንድ ቤት ወይም የአንድ ይዞታ ዋጋ ከሚጠራው afford ማያረጉ ሰዎች ስለሚበዙ ሶስት፣ አራት፣ አምስት ሆነው በጋራ የቤት ባለቤት መሆን የሚችሉበት አማራጭ ነው። ሁለተኛው ደግሞ ለምሳሌ ከ diversification ጋር በተያያዘ ሁሉንም ገንዘብ አንድ ይዞታ ላይ አንድ መንደር ላይ ከማዋል የተወሰነ ገንዘብ በተንተን አድርጎ ሁለት ሶስት property ዎች ላይ ወይም ደግሞ ይዞታዎች ላይ ቤቶች ላይ ማዋል የሚቻልበት አማራጭ ነው። ሶስተኛው passive የሆነ income፣ እናንተ directly business ኡ ላይ engage ማድረግ ሳይጠበቅባችሁ side business ሆኖ ሌላ ገቢ መፍጠር የሚችልበት ነው። ሌላ እኛ ሀገር ብዙ ጊዜ ከ liquidity ጋር በተያያዘ እንደምታውቁት ችግር አለ። ያም ደግሞ እነዚህ property ዎች እንግዲህ ተጠንቶ የቱ አካባቢ more ያዋጣል፣ የትኛው ፕሮጀክት የትኛው property ያዋጣል የሚለው የራሱን የሆነ እይታ ቢፈልግም እንኳን በዚህ ረገድ ደግሞ ከ liquidity ጋር በተያያዘ ጥሩ አማራጭ ይሆናል። ሌላኛው ትልቁ point እኛ ሀገር በተለይ ውጭ የሚኖሩ ሰዎች ይህንን burden ያውቃሉ። ብዙ ህንፃ ይዞታዎች ያሏቸው ሰዎች ያውቃሉ። Property management እኛ ሀገር ላይ በጣም ትልቅ ክፍተት አለ። ለምሳሌ ያህል ብዙ elevator ኦች፣ ብዙ ቶሎ ሊያረጁ የማይገቡ ህንፃዎች፣ ቤቶች አርጅተው የምናያቸውና ብዙ ችግሮች የሚገጥመን ከጥቅም ውጭም የሚሆነው ብዙ ጊዜ property management በስርዓቱ manage ቢደረግ ያ አሪፍ ነገር ሆኖ ለረጅም ጊዜ ማገልገል የሚችል ነው። So fractional ownership ላይ የፕሮጀክት management ኡም የ property management ኡም professional ማድረግ የሚቻልበት አሰራሮች ስላሉ የተሻለ ነው። ከገቢም አንጻር ብዙ ጊዜ አሁን professionally manage አይደረግም። ብዙ ሰዎች ሊያገኙ ይገባ የነበረው ገቢ በጊዜ አይደርሳቸውም። ከዚህ ጋርም በተያያዘ ህጋዊ አሰራሮቹ ሰፊ ስለሆኑ ጥሩ መፍትሄ መሆን የሚችሉ ናቸው። ግን challenges የለውም ወይ? ሀገሩ ኢትዮጵያ እንደመሆኑ እንደምታውቁት አፍሪካ ውስጥ ባለው የ property right index ዝቅተኛ መጠን ወይም ደግሞ ደረጃ ነው ያላት። በዓለምም ጭምር እንደዛው ከህግ አሰራርና ከህግ ተግባራዊነትም አንጻር ብዙ ክፍተቶች ሊኖሩ ይችላሉ። Risk ኦችና ቅድመ ጥንቃቄ የሚጠይቁ የምንዋዋለው ውል ላይም ይሁን ነገ የምንወስነው ፕሮጀክት የምንከፍለው ገንዘብ ላይ ቅድመ ሁኔታዎች ሊወሰዱ የሚገቡ ምን ምንድን ናቸው የሚለውን በ part 2 ይዤላችሁ እመጣለሁ።